ይቅርታ አድርጊልኝ።
ደስ የሚል ነው ዛሬ ቀኑ፣ ልዩ እኮ ነው ላንቺም ለኔ፣ የነጠላው ጉዞ ማብቂያ ለዘመንሽ ለዘመኔ ብቸኝነት ድል ሊነሳ ሊያገኝ ነው
አብረን ታቦት
አይ እኔ አውቄ ነው እንደዛ ያደረኩትና
ጣጣትሽን ያየሁት ጓጉቻለሁ ባልሽ ልሆን።
ከምር ነው። በጣም አስከፍቼሻለሁ እና ይቅርታ።
ታገቢኛለሽ? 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 ደስ የሚል ነው ዛሬ ቀኑ፣ ልዩ እኮ ነው ላንቺም ለኔ፣ የነጠላው ጉዞ ማብቂያ ለዘመንሽ ለዘመኔ ብቸኝነት ድል ሊነሳ ሊያገኝ ነው መቋጫው። ጣጣትሽን ያየሁት ጓጉቻለሁ ባልሽ ልሆን።
የኔ ፍቅር ለካ እንዲህ ወድሻለው፣ አብረን ሆነን መች አስቤው አውቃለሁ። የኔ ፍቅር ለካ እንዲህ ወድሻለው፣ አብረን ሆነን።
ሰላም ሰላም፣ እንደምናችሁ የሚኪ ቤተሰቦች ሁሉ ሰላም በያላችሁበት ሰላምና ጤና ብዝዝዝት ይበልላችሁ። እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እያልኩኝ እንግዲህ ዛሬ ፊት ለፊታችሁ ላይ እኔ በሚኪ ቤተሰብ እኔ መጥቻለሁ። ቤተሰብ እንዴት ናችሁ? ሁሉ ሰላም፣ ሁሉ አሪፍ። እናንተ ጋር እንዴት ነው በዓል? እንዴት እየሄደ ነው? ብቻ ባላችሁበት እግዚአብሔር እንግዲህ ጤናን ብዝት ያድርግላችሁ። ዛሬ መጣሁት ደስ ብሎኝ ነው የመጣሁት። ባለፈው ምናልባት የሆነ ያልሆነ ነገር አጋጥሞ ነበረ። ያ ሚኪና በምኒ ላስታርቃቸው ስል ሚኪ ሳይቀበላት ሄዶ በምኒ faint እንትን ብላለች። አንዳንዴ እንዲህ ስትደነግጥ ወይም ስትናደድ የመውደቅ ስሜት አለውና ያን ያህል በጣም የሚያስደነግጥ ነገር አልነበረም። እኛንን አዲስ ስለሆነብኝ በጣም ደንግጬ የነበረው ለዛ ነው ቤተሰብ። ዛሬ ግን የመጣሁበት ምክንያት ምንድን ነው? በጣም surprise አለ፣ ከባድ surprise። በዚህ ቀን ደስ የሚል ነገር ነው ብዬ ነው የማስበው። እኔ ጋ እንግዲህ አምሮበት ሸብርቆ ደምቆ አጠገቤ የሆነ ሰው አለ። ና ግባ እስኪ ዩዩ እስኪ ና። እንኳን ደህና መጣ።
እንኳን ደህና ቆየኝ።
እስኪ ሰላም በል፣ ሰላም በላችሁ።
ሰላም ሰላም፣ ውድ የእኔ family ዎች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። እንግዲህ ለመላው ክርስትና እምነት ተከታዮች እንኳን አደረሳችሁ፣ እንኳን ለከተራ
አምሮበታል። ቤተሰብ እያያችሁ ነው፣ ፏፍሽ ብሏል። ምናልባት ይህንን ልብስ ካያችሁ gift የሰጠው
ያውቃሉ፣
ታይተዋል። እኔ እስቲ ለእኔም ስጡኝ፣ እስቲ እኔም ልልበስ።
እና ያው ቤተሰብ የተፈጠረውን ነገር አብርሽ አስረድቶኛል። ማለት ባለፈው ያው እኔ እንደዛ ጥዬ መሄድ አልነበረብኝም በእምነትም እና የተፈጠረውን ነገር ያው እሱ ቪዲዮን ነበር ያየሁት። እኔ እንኳን የዛኔ ስጠራኝ ራሱ እኔ ተመለስ የሚለኝ መስሎኝ ነው ዝም ብዬ ሄድኩት። እንዲህ የተፈጠረ ነገር አልመሰለኝም እና በጣም ተጸጽቼ በጣም እንትን ብሎኝ ነበረ የዛን ሰዓት ማለት ነው። እና አብርሽ ሁሉም ነገር እንትን ብሎ አናግሮኝ ምናምን በቃ ያለችበት ሁኔታ ታሳቢ ደረጃ እንኳን አይደለም፣ በቃ ደህና ናት እሷ ምናምን ብሎ ነገረኝ። ከዛም በኋላም ያው አብርሽን በጣም ላመሰግነው እወዳለሁኝ። ዛሬ በዓል ነው፣ እነሱ መውጫ ላይ ነው ያለ ነው። ምክንያቱም አሁን ታቦት ስለሚወጣ በዚሁ መስመር ነው የምመጣው እሷ እና እንዲያገናኘኝ ከዚህ በፊት የፈጠረውን ነገር በቃ ረስተን እንኳን አብረን አንድ ላይ እንድንሆን ብዬ አብርሽን እንግዲህ እንደ ሽምግልና ጠርቼዋለሁ።
ለፈለፍክ
እና
ምንድነው ቤተሰብ ያለውን ነገር ሁሉ አሳምኘዋለሁ። እና ቤተሰብ እንግዲህ ብዙ ነገር ሚኪን አውርቼው እሱም ተረድቶኝ እንግዲህ ከዛ እየመጣች ስለሆነ እዚች ጋር ያው ከርቫቸው ስለሆነ እዚህ አካባቢ የሆነ በአሪፍ mood ልናገኛት አስበናል። ያንን ብንናገረው ነው ቢያይሻላል።
እና በዚህ አጋጣሚ ቤተሰብ ያው ለሴት ልጅ ክብር የለም ምናምን እያላችሁ ነበረ። ያው እኔ ያለበትን ነገር ታውቃላችሁ ብዬ አስባለሁ። በዛ ምክንያት ነው እንጂ እኔ እሷን እንደ ቆሻሻ ምናምን አይቼ አይደለም። እና በዛ ምክንያትም በቤተሰብ ፊት እናንተ ይቅርታ ላችሁ ፈልጋለሁኝ እና እሷንም ይቅርታ ለማለት ፈልጋለሁ ማለት ነው በዚህ አጋጣሚ።
እናንተም እንግዲህ አፉ በሉት፣ ሚኪ እንዲያነሱ አይደለም። እሺ።
ቤተሰብ እየመጣች ነው።
ቤተሰብ እንዴት ነው? እኔ እዚህ ጋር እንትን ልበላ።
አስቁማትና ያው እንግዲህ የቸኮለች ነው መሰለኝ። እኔ ሊዳብሽ።
እሺ አንተ ሄድና ቤተሰብ እየመጣች ነው። እሱን እዚች ጋር ካየችው እንግዲህ ሌላ ነገር ነው የሚመስለው። እኔ ይዛታለሁ ማለት ነው። ቤተሰብ ብቻ ነገር እንደሚፈጠር ተስፋ አደርጋለሁ። ቤተሰብ መጣች ነው። ጌታ ሆይ ድረስልኝ። አታውቅም እዚህ ጋር እንትን እንዳለ ሌላ ቪዲዮ ምሰራ ላስመስለው አይደለ? እንትን ቪዲዮ እየሰራ እኮ ነው። ዝም ብለሽ ጥልቅት ያለሽ ካሜራ አዲስ ነው ላንቺ። ሂጂ ቆይ እሺ። አይ ነው ግን
እቸኩላለሁ። የምር ሰላም ልበል ብዬ ነው የቆምኩት።
እና ለምን ገባሽ እዚህ ውስጥ?
በቃ ልሂድላ እንዴ? እንዴት ነህ?
ደህና ነኝ። ቆይ በኋላ፣ አይ በኋላ አወራሻለሁ። ሂጂ።
ምንድን ነው? እሺ።
ነይ እሺ። አይ ቆይ እሺ። አንደኛሽን ሰላም ብለሻቸው የምር።
የማ ቤተሰብ ነው?
ቤተሰብ፣ አይ ቤተሰብ ናቸው። ዝም ብለሽ ሰላም በያቸው።
እሺ፣ ሰላም ሰላም ቤተሰብ እንዴት ናችሁ? እንኳን አደረሳችሁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ልሂድ በቃ ቸኩያለሁ።
ጨርሰሻል? ወዴት ነው የምትሄጂው?
ቤተክርስቲያን ነው።
አንቺን እየጠበቅኩ አይደል እንዴ?
እኔም ደግሞ ጠብቀኝ።
አብረን እንሄዳለን። የምር አብረን እንሄዳለን። ቆይ አንዴ የሆነ መልእክት ማሳለፍ እንትን እንዴት ነሽ ግን? አይ ቤተሰብ ስላንቺም እየጠየቀኝ ነበርና ባለፈው።
እግዚአብሔር ይመስገን።
ያ እንግዲህ ቤተሰብ በጣም ትልቅ ነገር መስሎታል። አንቺ ከዚህ በፊት ያለሽ ባህሪ እንደሆነ አላወቀም ነበርና አታስቡ ያቸው።
የሚኪ ቤተሰቦች ናቸው።
አይ ማንም ቤተሰብ ይሁን አታስቡ ምናምን ቢያቸው።
እና እኔ በሚኪ ቤተሰብ ነው።
በይ ያው እኮ ነው ተመሳሳይ ነው ቤተሰብ።
እሺ ያው አንዳንዴ እንደዚህ አይነት ነገር ያጋጥመኛል። ስደነግጥና ስናደድ ምናምን ውስጤ ሲረበሽ ሲጨናነቅ እንደዚህ አይነት ነገር ያጋጥመኛል። አይ ደህና ነኝ፣ ብዙ ማስከፊ ነገር አይደለም እና አታስቡ ቤተሰብ።
Okay፣ ስለዚህ ቤተሰብ እንግዲህ በምኒ ደህና ናት እንደምታያት ደግሞ አምሮባታል። ወደ ቤተ ክርስቲያን ስር ጉድ እያለች ነው።
አብርሽ።
እኔም እንዳንቺ እንትን ባረግ ደስ ይለኝ ነበር፣ ግን አብረን እንሄዳለን። እሺ ቤተሰብ እንግዲህ እንዳሰብኩት ነው። ይኸው በምንዬ መታለች። እሷን ነበር ባይዘው አንቺን እየጠበኩኝ ነበረ።
መች ተነጋገርን ከእኔ ጋር?
እኮ እኔ ፈልጌ ነው፣ ግን አሁን ማለት ነው የሆነ አብረን እንሄዳለን። ጌታ ነው በምኒ በአጋጣሚ አይደል እዚች ጋር እንትን ያልኩት፣ አንቺን እየጠበኩኝ ነበር ግን ማለት ነው። እና surprise ላረግሽ ነበረ ዛሬ ሀሳቤ ማለት ነው። ከዛ ቤተክርስቲያን አብረን እንሄዳለን። የምር ግን አንዴ አልተመቸኝም። አቁሞና ቆይ አንዴ እሺ፣ የሆነ እየቆረቆረኝ ስለሆነ እንዴ።
ስሜት ነው ዛሬ ቀኑ ልዩ እኮ ነው ላንቺም ለኔ የነጠላው ጉዞ ማብቂያ ለዘመንሽ ለዘመኔ ብቸኝነት ድል ሊነሳ ሊያገኝ ነው መቋጫው ጣጣትሽን ያየሁት ጓጉቻለሁ ባልሽ ልሆን ታገቢኛለሽ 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 ታገቢኛለሽ። ደስ የሚል ነው ዛሬ ቀኑ ልዩ እኮ ነው ላንቺም ለኔ።
የነጠላው ጉዞ ማብቂያ ለዘመንሽ ለዘመኔ ብቸኝነት ድል ሊነሳ ሊያገኝ ነው መቋጫው። ጣጣትሽን ያየሁት ጓጉቻለሁ ባልሽ ልሆን
ይቅርታ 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 አድርጊልኝ። ይቅርታ አድርጊልኝ።
ሊያገኝ ነው መቋጫው። ጣጣትሽን ያየሁት ጓጉቻለሁ ባልሽ ልሆን።
ይቅርታ አደረግሽልኝ።
በቃ ይቅርታ አድርጉልኝ። እኔ የምሄድበት ቦታ ስላለኝ
አብረን ታቦት
አይ እኔ አውቄ ነው እንደዛ ያደረኩትና እኔ ልውጣላችሁ ቤተሰብ።
ከምር ነው በጣም አስከፍቼሻለሁ እና ይቅርታ አድርጊልኝ።
ከልብ ነው ይቅርታ ያደረኩልህ።
እና ስልክሽንም ይኸው ሌባው ለኔ ነው ያመጣልኝ። የታቀደበት ነገር ነው። እሺ የታቀደበት ነገር ነው። እኔ ነኝ ያቀድኩት ቤተሰብ የሁሉ ነገር ማለት ነው። እና ያው ዝም ብዬ ከሚሄድ እንዲህ ባደርግ ደስ ይላታል ብዬ ነው አስቤ ነው። ደስ ብሎሻል? የተሰማሽን ንገሪያቸው ለቤተሰብ።
ትንሽ ልረጋጋ። እሺ የምር ትንሽ ልረጋጋ።
ቤተሰብ እንግዲህ እንደምታዩት ነው። ያው ያልጠበቀችው ነገር ነው ያደረኩት እና በጣም ደስተኛ ናት። ለኔ እቺ ቀን ልዩ ናት ያልኳችሁ ለዛ ነው። ሊሆንም ላይሆንም ይችላል ያልኩት ለዛ ነው። በከተራ በዛሬ ቀን እንግዲህ ለኔ በቃ ልዩ ቀን ናት። ማስታወሳት ቀን በዚህኛው ነው እና ያው በምኒ ይቅርታ አድርግታልኛለች። እየጠበቅንሽ ነበር እዛ ቆመን፣ አንቺ ስትመጪ ነው ውጭ የወጣሁት ከካሜራ እንጂ እኔም ነበርኩ።
አልጠበኩም ነበር።
እና ምን ተሰማሽ ንገሪያቸው ለቤተሰብ እና ጤናሽንም በዛ ነገራቸው ያለሽበት።
አይ እኮ የአንተ ቤተሰብ እንደሆነ አልነገረኝም እንጂ አውርቻቸው ነበር። ቤተሰብ
ቤተሰብ
በጣም በጣም ደስ ብሎኛል። ማለት አልጠበቅኩም ነበር። Normal መንገዴን እየሄድኩ ነበር፣ ቾክዬ ነበር። አብርሽ በመሀል አስቆመኝ። ያው አብረን እንሄዳለን ስላለኝ ጠበቅኩት። ስልኬን ተሰረኩኝ። ወደዚህ ስመጣ ምን ልበላችሁ ቤተሰብ፣ የምር ማለት ይሆናል ብዬም ከነ ማልጠብቀው ነገር ነው የሆነው እና በጣም ነው ደስ ያለኝ። ያው አፌም ተሳስሯል፣ ማውራት አልቻልኩም
እና ይቅርታ ተቀብለሻል?
እና በጣም አመሰግናለሁ።
ይቅርታ ያው በእነሱ ፊት
አዎ በጣም።
ተቀብለሽኛል።
አዎ።
ቤተሰብ እንግዲህ ያው ተቀብላኛለች።
እና
ሌላ የምትይው ነገር አለ? ታቦት ሊወጣ ነው።
እና ሰዓቱም ሄዷል። እንሂድ በቃ። እና family ትንሽ ያስከፏችሁም ካላችሁ በጣም ይቅርታ። ማለት ባደረኩት ነገር ያናደድኳችሁ ሰዎች ካላችሁ ያው ዝቅ ብዬ በጣም ይቅርታ እላለሁ።
ይቅርታ አድርጉላት፣ እኔንም በዛው ይቅርታ አድርጉላት።
ያው አንተንም
በምንም በቃ ላላስከፋ ይኸው በእናንተ ማለት
ወይ ጉዴ።
እና ቤተሰብ በቃ አሁን ያው የምንሄድበት ስላለ ቤተክርስቲያን እየሄድን ነው እና እንዳይረፍድብን ምናምን ነው። ነገ በሌላ ቪዲዮ እንግዲህ እንገናኛለን ብዬ አስባለሁኝ። እናንተም ያው እንኳን አደረሳችሁ ያልኳችሁ ነው። ቪዲዮዎቻችን እስከ መጨረሻ ይውልና like፣ share፣ subscribe ያድርጉልና ያበርታቱን
Like፣ share፣ subscribe በማድረግ ከጎናችን ቁሙ።
እና በቃ ለዛሬ የነበረን ቪዲዮ ይህን ይመስላል። አሁን ወዴት እንሄዳለን? ቤተክርስቲያን።
ሰፊና ጥልቅ ነው መውደዴ፣ እመነኝ ከባህር ይልቃል።
አብረሽ አንሄድም።
ቢወጡት ቢወርዱት ድካም ነው፣ አትልፋ ማመኑ ይቀላል። የሽምገል አይደለም ከልቤ ያደረውም እውነት እስካሁን፣ ቃላት አይገልጹትም መጠኑን፣ ወድሃለው ስል ስሜቱን። በቃ ታስበው ይቅር እምላለው፣ ወድሃለው። የፍቅሬን መጠን በቃል ከሚገልጸው በላይ ወድሃለው። የለም አይኖርም ሌላም ካንተ ወዲያ ፍቅሬ እምላለው።
አብረሽ አትሄድም። በቃ ቤተሰብ።
እመነኝ ያልኩህ እውነት የምር ነው፣ ወድሃለው።
አንድም ሰው እንዳይቀር ግብዣ ለቤቴ፣ ሌላ አዲስ ምዕራፍ ሊይዝ ነው ሕይወቴ። ይሄው ዕድሜ ለሷ በፍቅር አምኖ ጎኔ፣ እኔም ወግ ደረሰኝ አይኔ ላይ ነው ባይኔ፣ አሃ አይኔ አይኔ ላይ ነው ባይኔ፣ አሃ አይኔ አይኔ ላይ ነው ባይኔ። ይኸው ዕድሜ ለሷ ወጋየሁ ዘንድሮ ፍሬ ሊሰጠኝ ነው አምላኬ ቀን ቆጥሮ። ሁሌም የሕይወቴ ብርሃን ስለሆነች አይኔም ባይኔ ላይ ነው ሁለ።